ሚዲያ በዕለተ ረቡዕ የዜና እወጃው ኢትዮጵያ ኢንተርኔትን በውድ ዋጋ የምትሸጥ ሀገር ተባለች። በኢትዮጵያ ባሉ የገበያ ማዕከላት አዳዲስ የውጭ ፊልሞችን የሚያከፋፍሉ ማሽኖች መገጠም ጥያቄ ያስነሳ። ዱቴርቴ የትራምፕን ግብዣ ለመቀበልና የዋይት ሀውስ እንግዳ ለመሆን አይመቸኝም አሉ። ኦባማ በቺካጎ ሙዚየምና library ለማስገባት እንቅስቃሴ ላይ ናቸው ተባለ። አውስትራሊያዊቷ የ10 ዓመት ታዳጊ ለደፈረው ባሏ ጥብቅና መቆሟ እያነጋገረ ነው። አራቱ መንትዮች አንነጣጠልም በሚል አንድ ዩኒቨርሲቲ መግባታቸው ተዘገበ። የሚሉትን አበይት ወሬዎች የሚያስቃኘን ይሆናል። በቅድሚያ ኢትዮጵያ ኢንተርኔትን በውድ ዋጋ የምትሸጥ አገር ተብላለች። በኢትዮጵያ የኢንተርኔት ተጠቃሚዎች አገልግሎቱን ለማግኘት የሚያወጡት ወጪ በጣም ውድ መሆኑን ለአቅም ተመጣጣኝ የሆኑ የኢንተርኔት አገልግሎት አቅርቦት ጥምረት የተባለ ዓለም አቀፍ ድርጅት ጥናት አመልክቷል። ተቋሙ ዝቅተኛና መካከለኛ ገቢ ያላቸው ሀገራትን ባወዳደረው መስፈርት ከ58 ሀገራት ኢትዮጵያን 55ኛ ደረጃ ላይ አስቀምጧታል። የድርጅቱ ከፍተኛ አጥኚዎች ቡድን ኃላፊ ዶናራሽ ታኩር ለአሜሪካ ድምጽ ሲናገሩ አንድ ሰው 1 ጊጋባይት የኢንተርኔት አገልግሎት ለማግኘት ከገቢው ከ2% በላይ ማውጣት እንደሌለበት ገልጸው በኢትዮጵያ የኢንተርኔት ተጠቃሚ ለመሆን ከወርሃዊ ገቢ ላይ 20% ወጪ ማድረግ ያስፈልጋል ብለዋል። የኢትዮ ቴሌኮም የኮርፖሬት ኮሚኒኬሽን ስራ አስኪያጅ አቶ አብዱራሂም አህመድ በበኩላቸው በሁለት መንገድ መረጃው ትክክለኛ አይደለም ሲሉ መከራከሪያ ያቀርባሉ። በኦሬጎን ዩኒቨርሲቲ የጋዜጠኝነትና ኮሚኒኬሽን የዶክትሬት ጥናታቸውን በማገባደድ ላይ የሚገኙት አቶ እንዳልካቸው ጫላ በበኩላቸው እንዲህ ያሉ ጥናቶች የተጨበጠ የተጠቃሚ መረጃን መሰረት አድርገው የሚሰሩ በመሆናቸው ለመካድም ሆነ ለማስተባበል የሚመቹ አይደሉም ይላሉ። የዘገባው ምንጭ የአሜሪካ ድምፅ። በኢትዮጵያ ባሉ የገበያ ማዕከላት አዳዲስ የውጭ ፊልሞችን የሚያከፋፍሉ ማሽኖች መገጠም ጥያቄ አስነስቷል። በኢትዮጵያ ባሉ የገበያ ማዕከላት ውስጥ አዳዲስ ፊልሞችን የሚያከፋፍሉ ATM ማሽኖችን የሚመስሉ ቴክኖሎጂዎች እየተተከሉ ይገኛሉ። እነዚህ ማሽኖች ደግሞ ማንኛውም ሰው flash disk ወይም USB በመሰካት ያሻውን አይነት አዳዲስ የውጭ ፊልሞችን መርጦ በትንሽ ክፍያ ሊወስድ የሚችልባቸው ናቸው ተብሏል። ስዊፍት ሚዲያ የሚል ስም የተሰጣቸው እነዚህ የፊልም መከራያ ATM ማሽኖች torrent የሚባሉ መረጃዎችን ከሚለቁ የኢንተርኔት መረቦች የሚገኙ ፊልሞችን የሚያቀርቡ ሲሆን በየዕለቱ የሚለቀቁ የሆሊውድ ፊልሞች ከነዚህ መረቦች እየተቀዱ የሚከማቹባቸውና ለደንበኞች የሚቀርቡባቸው ናቸው። በቴክኖሎጂ በኩል የታየ እንደሆነ ስዊፍት ሚዲያ ልዩ መንገድን ያመጣ አዲስ ፈጠራ ነው። ይሁን እንጂ ቴክኖሎጂው የመዝናኛው ወይም የኪነ ጥበብ ኢንዱስትሪው ሊደረግለት የሚገባውን የፈጠራ ባለቤትነት ጥበቃ የሚጥስ አሰራር ነው ተብሏል። በቂ ችግር ያለበት የኢትዮጵያ መንግስት ታች ወርዶ ለእንዲህ አይነቱ ጉዳይ የሕግ ከለላ ለመስጠት ይሞክራል ተብሎ አይታሰብም። ይሁን እንጂ የሆሊውድ ፊልሞች አሜሪካ ላይ በተመረቁ ዕለት ስዊፍት ሚዲያ ወደ ገጠሙ የገበያ ማዕከላት ያመራ ኢትዮጵያዊ ከነዚህ ማሽኖች በጥቂት ገንዘብ ቀድቶ ሊመለከታቸው ይችላል። ይህ ሁኔታ ደግሞ ለኪነ ጥበብ ስራዎች ተቆርቋሪነት ባላቸው ወገኖች ዘንድ የቅጂ መብት ጥያቄ የመከበር ጉዳይና የፈጠራ ባለቤትነትን ጥያቄ እንዲያነሳ የሚጋብዝ ነው በማለት ቶረንት ፍሪክን ጠቅሶ ዘ ኔክስት ዌብ የተባለው የወሬ ምንጭ ይተርካል። ዱቴርቴ የትራምፕን ግብዣ ለመቀበልና የዋይት ሀውስ እንግዳ ለመሆን አይመቸኝም ብለዋል። ትራምፕ ለፊሊፒንሱ ፕሬዝደንት ሮድሪጎ ዱቴርቴ አሜሪካንን ይጎብኙ የሚል ግብዣ ማቅረባቸው ተዘግቧል። ይሁን እንጂ ስለዚሁ ግብዣ ምላሽ የሰጡት ዱቴርቴ ግብዣውን ለመቀበልና የዋይት ሀውስ እንግዳ ለመሆን እንደማይመቻቸው ተናግረዋል። የትራምፕን ግብዣ ለመቀበል የተጣበበ ጊዜ ነው ያለኝ ያሉት ዱቴርቴ ራሻንና እስራኤልን ለመጎብኘት እቅድ መያዛቸውንና ስራ እንደሚበዛባቸው አመልክተዋል። በሰሜን ኮሪያ ላይ ጠንካራ አቋም የያዙት ዶናልድ ትራምፕ በደቡብ ቻይና ባህር ጉዳይም የቻይናን መስፋፋት እንደማይወዱ ሲነገር ቆይቷል። በእነዚህና በሌሎችም በርካታ ጉዳዮች የተነሳ በደቡብ እስያና በደቡብ ቻይና ባህር ቀጠና ጠንካራ ግንባር ለመፍጠር የሚፈልጉት ዶናልድ ትራምፕ አሁን ላይ ፊሊፒንስን ጨምሮ ሌሎች ሀገራትንም የማስተባበር ሀሳብ እንዳላቸው ነው የተነገረው። በዚህ ሳቢያ ለዱቴርቴ የአሜሪካን ይጎብኙ ግብዣ ትራምፕ ማቅረባቸው ተዘግቧል። ይሁን እንጂ በአስገራሚ እርምጃዎቻቸው የሚታወቁ ዱቴርቴ የትራምፕን ግብዣ እንደማይቀበሉ ማንገራገራቸው ተነግሯል። የዘገባው ምንጭ ኒውዮርክ ታይምስ ነው። ኦባማ በቺካጎ ሙዚየምና library ለማስገንባት እንቅስቃሴ ላይ ናቸው ተብሏል። ሰሞኑን በአንድ መድረክ ንግግር እንዲያቀርቡ ተጋብዘው $400,000 ክፍያ እንዳገኙ ከተሰማ በኋላ የቀድሞ ፕሬዝዳንት ባራክ ሁሴን ኦባማ ስልጣን ከለቀቁ ወዲህ ትኩረት ስበው ከርመዋል። ባራክ ኦባማ ከሚስታቸው ሚሼል ኦባማ ጋር አዲስ ፋውንዴሽን ማቋቋማቸው የተነገረ ሲሆን በቅርብ ጊዜያት ከሚያሳትሙት መጽሐፍም ጠቀም ያለ ክፍያን እንዳገኙ መዘገቡ ይታወሳል። አሁን ደግሞ ኦባማዎች ረጅም ጊዜን ባሳለፉባቸው ቺካጎ library ና ሙዚየም ለማስገንባት እንቅስቃሴ መጀመራቸው ተዘግቧል። ኤቢሲ ኒውስ እንደዘገበው ኦባማዎች በቺካጎ ጉብኝት ለማድረግ ቀጠሮ ይዘዋል ተብሏል። ኦባማ በዚህ ጉዟቸው በ100 ሚሊዮን ዶላሮች የሚገመት ገንዘብ ይፈልጋል የተባለለትና በቺካጎ ሊያስገነቡለት ላቀዱት ሙዚየምና library ን ላካተተ ማዕከል ግንባታ ከከተማው ነዋሪዎችና ከደጋፊዎቻቸው ጋር ተገናኝተው ሀሳብ ይለዋወጣሉ ተብሏል። ለኦባማ ፋውንዴሽን አንዳንድ ድርጅቶች ድጋፍ ማድረግ መጀመራቸው የተዘገበ ሲሆን የቺካጎ ማዕከል ግንባታ ዲዛይንም እየቀረበ መሆኑን ዘገባው አመልክቷል። የቀድሞው የአሜሪካ ፕሬዝደንቶች ስራ ሲለቁ ፋውንዴሽን አቋቁመው በተለያዩ ዓለማት የተለያዩ የረድኤት ስራዎችን መስራታቸው የተለመደ ነው። የጂሚ ካርተር የካርተር ማዕከል፣ የክሊንተኖች ክሊንተን ፋውንዴሽን በዚህ በኩል የሚጠቀስ ሲሆን አሁን ደግሞ ኦባማዎች ይህንን ስራ ተቀላቅለዋል ተብሏል። በኢትዮጵያም ይህን መሰል የጥናትና ምርምር እንዲሁም የበጎ አድራጎት ስራዎችን ይሰራል በሚል በቀድሞው መሪ መለስ ዜናዊ ስም የተቋቋመ ፋውንዴሽን መኖሩ ይታወቃል ሲል የዘገበው ኤቢሲ ኒውስ ነው። አውስትራሊያዊቷ የ10 ዓመት ታዳጊ ለደፈረው ባሏ ጥብቅና መቆሟ እያነጋገረ ነው። ፒተር አንድሪውስ የተባለውና ትዳር መስርቶ የሚኖረው በዕድሜ የበሰለ አውስትራሊያዊ በ video game አታሎ የ10 ዓመት ታዳጊ ላይ የወሲብ ጥቃት ይፈጽማል። ይሁን እንጂ ግለሰቡ በካንሰር በሽታ የሚሰቃይና አንድ ሐሙስ የቀረው ሰው ነው በሚል የአካባቢው ፍርድ ቤት ወንጀለኛ ቢለውም እስር ቤት ሳይልከው ይቀራል። ይህን ተከትሎ ለመገናኛ ብዙሃን ቃሏን የሰጠችው የግለሰቡ ሚስት ሄኪ አንድሪውስ ግን ባሏን ተከላክላ የጥቃቱ ሰለባ የሆነችውን ታዳጊ መወንጀሏ ተዘግቧል። ኢንዲፐንደንት የወሬ ምንጭ ባሰፈረው ዘገባ የአንድሪውስ ሚስት የጥቃቱ ሰለባ የሆነችው ታዳጊዋ ባሏን እንደገፋፋችው መናገሯን ገልጿል። ታዳጊዋ ገና በ14 ዓመቷ ብዙ ብልግና የተማረችና በባሏ ላይም ለወሲብ የመገፋፋት ድርጊት የምትፈጽም እንደነበረች የወነጀለችው ወይዘሮ አንድሪውስ የልጅቷ ቤተሰቦች ታዳጊዋ ጥቃት ደረሰባት ብለው ባሌን ከመክሰሳቸው በፊት በጨዋነት ሊያሳድጓት ይገባ ነበር ስትል አወዛጋቢ ንግግር መናገሯ ተዘግቧል። ወይዘሮ አንድሪውስ በፍርድ ቤት ወንጀሉ ተረጋግጦ ለተፈረደበት ባሏ ጥብቅና ከመቆም ባለፈም ከክሱ በኋላም ትዳራቸውን ጠብቃ አብራው እንደምትኖር ዘገባው ጨምሮ ገልጿል። ይሁን እንጂ የጥቃቱ ሰለባ የሆነችው ታዳጊ ቤተሰቦች ልጃቸው የወሲብ ተጠቂ ከመሆን ባለፈም ያለ ኃጢአቷ መወንጀሏ እንዳሳዘናቸው ነው የተዘገበው። ወይዘሮ አንድሪውስ ገና የ10 ዓመት ታዳጊ የሆነችው ልጃችንን የ14 ዓመት ዕድሜ አድርጋ ማቅረቧ ሐሰት ነው ያሉት የታዳጊዋ ቤተሰቦች ወንጀለኛው የወሲብ ጥቃት ያደረሰባት በ video game አታሎ ነው ሲሉ ተናግረዋል ተብሏል። የአንድሪውስ እንዲሁም የጥቃቱ ሰለባ ታዳጊ ቤተሰቦች በአንድ አካባቢ በጉርብትና የሚኖሩ ናቸው ያለው ዘገባው በአካባቢው ሕጻናት የሚጫወቱበት ማዕከል መኖሩንም ጠቁሟል። የወሲብ ጥቃቱ የደረሰባት ቤተሰቦች አሁን ላይ በሁኔታው ተቆጥተው ልጃችሁን ከአንድሪውሶች ጠብቁ የሚል ማስታወቂያ የሰፈረበት በራሪ ወረቀት በማሳተም ለአካባቢው ነዋሪዎች የወንጀሉን ፈጻሚ ግለሰብ ኃጢአት በመናገር ላይ ናቸው ሲል ዘገባው ይናገራል። በተለያዩ ዓለማት ለዕድሜ ባልደረሱ ልጃገረዶች ላይ በርካታ የወሲብ ወንጀሎች ይፈጸማል። ይሁን እንጂ ጥቃቱ ብቻ ለአደባባይ እንደሚበቃ ወይም በፍትህ መድረክ እንደሚዳኝ ይነገራል። የዚህ ምክንያቱ ደግሞ የወሲብ ተጠቂዎቹ ተአማኒነት አናገኝም በሚል ፍራቻ ወይም ማህበራዊ መገለልና ተጨማሪ ጥቃትን በመስጋት ከነጉዳታቸው መኖር ስለሚመርጡ እንደሆነ ይነገራል። ያውም ባደገችዋና በበለጸገችዋ ሀገር በምትባለዋ አውስትራሊያ የወሲብ ወንጀልን መፈጸሙ በፍትህ አደባባይ ለተረጋገጠ ግለሰብ ጥብቅና የሚቆምና ወንጀሉን ክዶ ልከላከል የሚል ሚስት መታየቱ ጉዳዩን መነጋገሪያ እንዳደረገው ነው የተነገረው። የዘገባው ምንጭ ኢንዲፐንደንት ነው። በመጨረሻም አራቱ መንትዮች አንነጣጠልም በሚል አንድ ዩኒቨርሲቲ መግባታቸው ተዘግቧል። አራቱ መንትዮች የእናት ማህፀንን ለ9 ወራት ተጋርተው በአሜሪካ ኦሃዮ ተወለዱ። አንድ አይነት የአባት ስም መጠሪያቸው አድርገው አንድ ትምህርት ቤት እየተማሩና አንድ አይነት ስፖርት እያፈቀሩ በአንድ ቤት በአንድ እናትና አባት እጅ አደጉ። አሁን 18 ዓመት የደፈኑት አራቱ መንትዮች ወደ ታዋቂው የል ዩኒቨርሲቲ መግባታቸው ተዘግቧል። አራቱን ታዋቂ የሆኑ መንትዮችን ለማስተማር ሃርቫርድን ጨምሮ በርካታ የከፍተኛ ትምህርት ተቋማት የ scholarship እድል እንደሰጣቸው ተዘግቧል። ይሁን እንጂ በጀነራል ኤሌክትሪክ ውስጥ የ software architect የሆነው ዳረን ዋዴ የተባለው የመንትዮቹ አባት እንደተናገረው ለልጆቹ የተሻለ ጥቅማ ጥቅሞችን ያቀረበው የል ዩኒቨርሲቲ በመጨረሻ አሸንፏል ብሏል። በዚህም መሰረት መንትዮቹ ዩኒቨርሲቲም ሳይነጣጠሉ ለመማር እንደሚችሉ ነው የተዘገበው። የዘገባው ምንጭ ኢንዲፐንደንት ነው። የድሬቲዩብ የዕለተ ረቡዕ ወሬዎች እኒህ ነበሩ። መልካም ቀን ይሁንላችሁ።